በመቀሌ ከተማ የተፈጸመው ድርጊት ከሕገ ቤተ ክርስቲያን ውጭ ለሚንቀሳቀሱ አካላት እውቅና የሚሰጥ ድርጊት መሆኑና ይህ ድርጊት የቤተ ክርስቲያኒቷን ልዕልና የሚያዋርድ፣ ስሟን የሚያጎድፍና አገልግሎቷን የሚገዳደር እንደሆነ ተገልጿል። ሀገረ ስብከቱ ተፈጸመ ስለተባለው ሰነድ ከነአካሄዱ በጥብቅ እንቃወማለን ያለ ሲሆን ኮሌጁም ይህንን ህገወጥ ድርጊት እንዴትና ለምን እንደፈጸመም በአስቸኳይ የጽሁፍ ማብራሪያ እንዲሰጥ እንጠይቃለን ብለዋል። ሰላም የተወደዳችሁ የጊዜ ሚዲያ ተከታታዮች፣ እንደምን ቆያችሁን? ሰበር አስቸኳይ መረጃ የተሰማ ይገኛል። በመግቢያችን ያስደመጥናችሁን አስቸኳይ መልእክትና ቤተ ክርስቲያኒቱን ያስቆጣውን ዝርዝር መረጃ የምናደርሳችሁ ይሆናል። አብራችሁን ቆዩም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የውጭ ግንኙነት ክፍል እየተዳከመ በመምጣቱ በተደጋጋሚ እንደዚህ ያሉ የቤተ ክርስቲያኒቷን አደጋ ላይ የሚጥሉ ነገሮች እየተከሰቱ ይገኛሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የውጭ ግንኙነት ክፍል እየተዳከመ በመምጣቱ በተደጋጋሚ እንደዚህ ያሉ ቤተ ክርስቲያንን አደጋ ላይ የሚጥሉ ነገሮች እየተከሰቱ ይገኛሉ። ሶደርቴሊዬ የሚገኘው የቅዱስ አግናጢዮስ መንፈሳዊ ኮሌጅ ከመቀሌ ፍሬምናጦስ መንፈሳዊ ኮሌጅ ጋር የተፈራረመው የስምምነት ፊርማ የቤተ ክርስቲያን ልዕልናና እውቅናን የነሳ ድርጊት መሆኑም እየተገለጸ ይገኛል። በስዊድን ሶደርቴሊዬ የሚገኘው የቅዱስ አግናጢዮስ መንፈሳዊ ኮሌጅ በስሩ ባሉት ሴሚናሪዎች መካከል አንዱ የተዋሕዶ ሴሚናሪ ሲሆን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የስዊድንና ግሪክ ሀገሮች ሀገረ ስብከትና በመንፈሳዊ ኮሌጁ መካከል ሰፊ ውይይት ተደርጎ በጸደቀውና በተፈረመው ደንብ መሰረት የሴሚናሪው የበላይ ጠባቂ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ኤልያስ እንደሆኑ በግልጽ መቀመጡን ሀገረ ስብከቱ የ2016 ዓ.ም ዓመታዊ ጠቅላላ የሰበካ መንፈሳዊ ጉባኤውን አድርጎ ባወጣው የአቋም መግለጫ ላይ ገልጿል። በመሆኑም ኮሌጁ ከቅድስት ቤተ ክርስቲያኗ ጋር በሚያደርጋቸው ግንኙነቶች ድጋፍ ሲደረግለት የቆየ ከመሆኑም በላይ እንደ ማሳያ ከዚህ ቀደም የኮሌጁ የልዑካን ቡድን ኢትዮጵያ ባደረገው ጉዞ በመንበረ ፓትርያርክ የነበረው ቆይታ የሰመረ እንዲሆን ሀገረ ስብከቱ ሁኔታዎችን ማመቻቸቱም በመግለጫው ተጠቅሷል። የታወቀው ይፋዊ አሰራር ይህ ሆኖ ሳለ የኮሌጁ የበላይ ኃላፊዎች ከሀገረ ስብከቱ መንበረ ጵጵስና መዋቅር እውቅና ውጪ መቀሌ ከሚገኘው ፍሬምናጦስ መንፈሳዊ ኮሌጅ ጋር በአካል ተገኝተው ስምምነት እንደተፈራረሙ ለማወቅ መቻሉን፣ አካሄዱም የሀገረ ስብከቱንና የኮሌጁን ነባር ስምምነት የጣሰ፣ የቤተ ክርስቲያንን ልዕልና እውቅናን የነሳ ብቻም ሳይሆን በትግራይ በሚገኙ አህጉረ ስብከት የተከሰቱ የቀኖና ጥሰቶችን ለማረም ቅዱስ ሲኖዶስ እያደረገ ባለው ጥረት ላይ አሉታዊ ተጽዕኖ የሚያሳድር ብሎም ከሕገ ቤተ ክርስቲያን ውጪ ለሚንቀሳቀሱ አካላት እውቅና የሚሰጥ መሆኑን ጠቅሶ በድርጊቱ በእጅጉ ማዘኑን ሀገረ ስብከቱ ገልጿል። በመጨረሻም ተፈረመ የተባለውን ሰነድም ከነአካሄዱ በጥብቅ እንቃወማለን ያለ ሲሆን ኮሌጁም ይህንን ህገወጥ ድርጊት እንዴትና ለምን እንደፈጸመ በአስቸኳይ የጽሁፍ ማብራሪያ እንዲሰጥ እንጠይቃለን ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት የውጭ ግንኙነት ክፍል እየተዳከመ በመምጣቱ በተደጋጋሚ እንደዚህ ያሉ ቤተ ክርስቲያንን አደጋ ላይ የሚጥሉ ነገሮች እየተከሰቱ ይገኛሉ። ለአብነት ያክልም ራሳቸውን የትግራይ መንበረ ሰላማ በማለት የሚጠሩ አካላትና ሌሎች ህገወጥ ቡድኖች በተለያዩ ጊዜያት የተለያዩ እድሎችን ማግኘት መቻላቸው፣ በቅርቡ በግብጽ በተካሄደው የኦሪየንታል አብያተ ክርስቲያናት ስብሰባ ላይ ሳትወከል መቅረቷ ለድክመቷ የቅርብ ምሳሌዎችም ናቸው። ውድ የጊዜ ሚዲያ ቤተሰቦች፣ ከቀናት በፊት ስለተፈጠረው አሳዛኝ ጉዳይ ወደኋላ መለስ ብለን እናስታውሳችሁ። በኦሪየንታልና በምስራቅ ኦርቶዶክስ አብያተ ክርስቲያናት የነገረ መለኮት ውይይት ላይ የጉባኤው ሀሳብ አመንጭ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አልተሳተፈችም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት እንቅስቃሴ ከጊዜ ወደ ጊዜ እየተዳከመ መምጣቱና ቤተ ክርስቲያናችን ከሌሎች አሃት አብያተ ክርስቲያናት ጋር እንዲሁም ከምዕራቡና ከምስራቁ አብያተ ክርስቲያናትም ጋር ያላት ግንኙነት በተጠናከረ ፖሊሲ ተደግፎ የተሻለ አፈጻጸም ከማስመዝገብ ይልቅ የቁልቁለት ጉዞ ላይ መገኘቱና ቤተ ክርስቲያኒቷም በዓለም አቀፍ መድረክ ላይ የሚወክላት አካል እያጣች በመምጣቷ የነበራት ተሰሚነትና ተደማጭነት ፈጽሞ እየጠፋና የነበራት ግዙፍ ገናና ስም እየደበዘዘ ይገኛል። ቤተ ክርስቲያናችን ለበርካታ ዓመታት በቀደምት አባቶቻችን ድካምና ከፍተኛ ጥረት የተገነባው የውጭ ግንኙነት ጠንካራ መዋቅራዊ ሰንሰለት በአሁኑ ወቅት እየተከተልነው በሚገኘው ለውጭ ግንኙነት ጉዳይ ትኩረት ካለመስጠትና ዘርፉ በሚጠይቀው ትምህርታዊና መሰል ዝግጅት ባላቸው አገልጋዮች ከመመራት ይልቅ እውቀታዊ ባልሆነ መንገድ በመመራቱ የመነጨ መሆኑን ምሁራኑ ይናገራሉ። በቀዳማዊ አፄ ኃይለሥላሴ ዘመነ መንግስት በሰማዕቱ ፓትርያርክ ብፁዕ ቅዱስ አቡነ ቴዎፍሎስ አማካኝነት በከፍተኛ ቁርጠኝነት የሁሉንም ሀገራት መንግስታት በማሳመን ለበርካታ ዓመታት ተደክሞበት የመጀመሪያው ጉባኤው በአዲስ አበባ የተካሄደው የኦሪየንታልና የምስራቅ አብያተ ክርስቲያናት ጉባኤ ተስፋ ሰጪና መግባባት ላይ ሊደርሱ የሚችሉ የነገረ መለኮት ውይይቶች የተደረገበት ሲሆን፣ ከ34 ዓመታት በፊትም በብፁዕ ቅዱስ አቡነ ሺኖዳ ሳልሳዊ አማካኝነት በግብፅ ይኸው ጉባኤ ተካሂዶ አንዳንድ ጉዳዮች ላይ መግባባት ላይ ተደርሶ እንደነበረ ከታሪክ ሰነዶች ለመረዳት ተችሏል። እንደ አውሮፓውያን አቆጣጠር መስከረም 16ና 17 ቀን 2024 በግብፅ ቤተ ክርስቲያን አዘጋጅነት የተካሄደው ይኸው መነሻውን አዲስ አበባ ያደረገው የአብያተ ክርስቲያናቱ ጉባኤም በብፁዕ ቅዱስ አቡነ ታዎድሮስ አማካኝነት ለቤተ ክርስቲያናችን በቀረበው ጥሪ መሰረት የኢትዮጵያ ፓትርያርክ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ በሰጡት አመራር መሰረት ጉዳዩ ለቋሚ ሲኖዶስ ቀርቦ ሁለት ልዑካን ቤተ ክርስቲያናችንን ወክለው እንዲገኙ ተመድበው እንደነበረ ለማወቅም ተችሏል። ሆኖም ግን በቤተ ክርስቲያናችን የውጭ ግንኙነት ፖሊሲ ዙሪያ በዚህ ጉባኤ ቤተ ክርስቲያናችን አለመወከሏን ተከትሎ በተለያዩ ምሁራንና አማኞች መካከል በተነሳው ከፍተኛ ጥያቄ መሰረት ቤተ ክርስቲያናችን ያልተወከለችውም በተመደቡት ልዑካን የግል እክል ምክንያት ነው ሲል የጠቅላይ ቤተ ክህነት ሕዝብ ግንኙነት መምሪያ ባወጣው መግለጫ ለመረዳት ተችሏል። ይህንኑ ጉዳይ ከውጭ ግንኙነት መምሪያ ለማጣራት የተደረገው ጥረት ባይሳካም ለጉዳዩ ቅርበት ካላቸው የውስጥ ምንጮች ለማጣራት በተደረገው ጥረት ከልዑካኑ መካከል አንደኛው አባት ብቻ መጠነኛ ሕመም አጋጥሟቸው እንደነበረና እርሳቸው መሄድ አለመቻላቸውን ለማረጋገጥ ቢቻልም ሌሎቹ በስብሰባው ላይ ቢሳተፉ ቤተ ክርስቲያንን በተገቢ ሁኔታ ሊወክሉ የሚችሉ ነገር ግን ያንን ማድረግ ሳይቻል በመቅረቱ በጉባኤው ላይ ታላቋ ቤተ ክርስቲያን ሳትወከል መቅረቷ ለመረዳት ተችሏል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የውጭ ግንኙነት ጉዳይ ስራ ከቅርብ ዓመታት ወዲህ በከፍተኛ ሁኔታ እየተዳከመ የሚገኝ መሆኑን በርካቶች እየገለጹ ይገኛሉ። ቤተ ክርስቲያናችን በዓለም አቀፍ ደረጃ ተጽዕኖ ፈጣሪነቷ እየቀነሰ መምጣቱ ብቻም ሳይሆን እንደ መንበረ ሰላማ የመሳሰሉ ሌሎች ህገወጥ አካላት የተከፈተውን ቀዳዳ በመጠቀም የውጭ ግንኙነት ስራ ላይ የበላይነት መያዛቸውን ባለፈው ዓመት በጀርመን በተካሄደው አንድ ጉባኤ ላይ ህገወጡ የትግራይ መንበረ ሰላማ ውክልና አግኝቶ በስብሰባው መሳተፉ አመላካች ነው። በመሆኑም በዚህ ታሪካዊ ስብሰባ ላይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተወካይ አለመኖሩ ከሌሎች አብያተ ክርስቲያናት ጋር ቤተ ክርስቲያናችን በሚኖራት ቀጣይ ግንኙነት ላይ የተለያዩ ተጽዕኖዎች ሊያሳድር የሚችል ሲሆን፣ በተለያዩ ወሳኝ ጉዳዮች ላይ ቤተ ክርስቲያኗ እምነቷን፣ ትምህርቷንና አጠቃላይ ሕይወቷን እንዳትገልጽ በማድረግ የጋራ በሆኑ ጉዳዮች ላይ እንኳን አብራ ከአብያተ ክርስቲያናቱ ጋር እንዳትሰራ መንገድ ዘጊ በመሆንም አልፏል። በተጨማሪም በተለያዩ ውስጣዊና ውጫዊ ችግሮች እየተፈተነች የምትገኘው ቤተ ክርስቲያናችን ችግሮቿን ከሌሎች አብያተ ክርስቲያናት ተጣምራ እንዳትፈታና የተገለለችም እንድትሆን በማድረግ ሌሎች ተገንጣይ ቡድኖችም ራሳቸውን እንዲያስተዋውቁና ወደፊትም እንዲወጡ ያደርጋታል። በመሆኑም የመንበረ ፓትርያርክ ውጭ ግንኙነት ክፍል በአስቸኳይ አሰራሩን ካላስተካከለና ለቤተ ክርስቲያኗ ትኩረት ሰጥቶ ካልሰራም አስቀድመን የጠቀስናቸውን ችግሮችን ጨምሮ በርካታ ግንኙነቶቻችንን እስከ መቋረጥ የሚያደርስ፣ የቤተ ክርስቲያኗን ልዕልና የሚያዋርድ፣ ስሟንም የሚያጎድፍና አገልግሎቷን የሚገዳደር ይሆናል። ምንጫችንን ተዋሕዶ ሚዲያ ማዕከልን አደረገን። የተወደዳችሁ ውድ ቤተሰቦቻችን፣ በሌሎች መረጃዎችና መርሃ ግብሮች ዳግም እስከምንመለስ ይቆየን።